أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين. እቺ ሱራ ሱረቱል ፋቲሓ ትባላለች። አንቀጾቿ 7 ናቸው። መክይ ነች፣ መደንይ ነች በሚል የዑለማዎች ኺላፍ አለበት። የተወሰኑት ዑለማዎች መክይ ናት ብለዋል። የተወሰኑት ደግሞ መክይ ሳትሆን መደንይ ናት ብለዋል። ከፊል ዑለማዎች ግማሹ መክይ ነው፣ ከፊሉ ደግሞ መደንይ ነው አሉ። ይህ እንኳን ብዙም አይመስልም። والراجح من أقوال أهل العلم والله أعلم أن هذه السورة مكية። እቺ ሱራ መክይ ናት። ከስደት በፊት ነው የወረደችው። ስሟ ሱረቱል ፋቲሓ ትባላለች። ፋቲሓ አልፋቲሓ ምዕራፍ ማለት ነው። ሱረቱል ፋቲሓ በርካታ ስሞች አሏት። ከስሞቿ መካከል አሽፋ የሚል ስም አላት። ሱሚየት ቢዛሊክ አሽፋ የተባለችበት ምክንያት የታመመ ሰው ቢቀራት መድኃኒት ስለሆነች ነው። አልኢማም ኢብኑል ቀይም ሸይኹል ኢስላም ረሒመሁላህ ወገፈረ ለህ ብዙ ጊዜ እየታመምን ሁሉንም መድኃኒት ትተን ሱረቱል ፋቲሐን ብቻ ቀርተን አላህ ይፈውሰን ነበር ብለዋል። የቁርአን መድኃኒትነት የቂኑ በቀልባችን የገባ ጊዜ፣ የአላህ ቃል ሙሕተረም መሆኑን ውስጣችን ያመነ ጊዜ፣ በተለይም ሱረቱል ፋቲሓ ሽፋእነቷ የተነገረላት በመሆኑ ያን ጊዜ ሱረቱል ፋቲሓ ስራዋን ትሰራለች። ከስሞቿ መካከል አልበረካ ትባላለች። በረካ ስላላት ነው ብለዋል። በርካታ ስሞች አሏት። ከስሞቿ መካከል ኡመል ኪታብ ትባላለች። የኪታቡ የቁርአኑ ዋና እንደማለት ነው። ከስሞቿ መካከል አሶላህ ትባላለች ብለዋል። لأن النبي صلى الله عليه وسلم قال: قال الله تعالى: قسمت الصلاة بيني وبين عبدي። ሶላቲቱን ፋቲሓ ማለት ነው፣ ለሁለት ከፍያታለሁ በእኔና በባሪያዬ መካከል። فإذا قال العبد الحمد لله رب العالمين ሲል የኔ ባሪያ حمدني ربي حمدني عبدي ባሪያ ያመሰገነኝ ይላል አላህ አሉ። وإذا قال الرحمن الرحيم قال مجدني ربي مجدني عبدي ባሪያዬ አላቀኝ አከበረኝ ይላል አሉ። وإذا قال إياك نعبد وإياك نستعين ሲል ይሄ ለባሪያዬ ነው፣ ባሪያዬ ደግሞ የጠየቀውን እሰጠዋለሁኝ ይላል ብለው ነቢያችን ዓለይሂ ሰላቱ ወሰላም በሐዲታቸው ተናግረዋል። እና ቀሰምቱ ሰላተ በይኒ ወበይነ ዓብዲ ሲሉ የሶላት ሲል ፋቲሓን ለማለት ስለሆነ የተፈለገው ይቺ ሱራ አሰላህ የሚልም ስም አላት። ኡመል ኪታብ የሚል ስምም አላት። ኡመል ቁርአንም ትባላለች። አሽፋ ትባላለች። በረካ ትባላለች። አልፋቲሓ ትባላለች። ሶሓቦቹ ረዲየላሁ አንሁም ሙስሐፍ አልኢማምን ሲከትቡ ፋቲሓን የመጀመሪያ አድርገዋል። በነገራችን ላይ 25 ከሊማዎችና 114 ፊደላት ነው ያላት ተብሏል።
አልፋቲሓ የተባለችበት ወይም ደግሞ ኡመል ኪታብ የተባለችበት ፋቲሓ ውስጥ ያለው፣ ቁርአን ውስጥ ያለው ሐሳብ በሙሉ ተሰብስቦ ሱረቱል ፋቲሓ ላይ አለ ማዕናው ብለዋል። ሱረቱል ፋቲሓ ይቺ ናት። አላህ ስብሓነሁ ወተዓላ አጃኢብ የሆነ መልእክት አስቀምጦባታል። የመጀመሪያው ቃል ባዕደ ቢስሚላህ ራሕማን ራሒም አልሐምዱሊላሂ ረቢል ዓለሚን፣ ለዓለማቱ ጌታ ለአላህ ምስጋና ይገባው ነው የሚለው። አልሐምዱሊላሂ ለአላህ ምስጋና ይገባው፣ ረቢል ዓለሚን የዓለማት ጌታ ለሆነው፣ አራሕማኒ አዛኝ ለሆነው፣ አራሒሚ ሩህሩህ ለሆነው ጌታ ምስጋና ይገባው። ማሊክ የውሚዲን የፍርዱ ቀን ባለቤት ለሆነው ጌታ ምስጋና ይገባው። ኢያከ ናዕቡዱ አንተን ብቻ እንገዛለን፣ ወኢያከ ነስተዒን በአንተ ብቻም እንታገዛለን። ኢህዲነ ሲራጠ አልሙስተቂም ቀጥ ያለ የሆነውን ጎዳና ምራን። ሲራጠ አለዚነ የነዛን ሰዎች መንገድ ምራን። አንዓምተ ዓለይሂም በእነሱ ላይ የዋልክላቸው ውለታ የዋልክላቸው በደስታ በኢማን በሶፋ በየቂን ያጣቀምካቸው የሆኑትን የደጋጎቹን ሰዎች መንገድ አንተ ምራን። ገይር ልመግዱቢ ዓለይህም የተቆጣህባቸው ያልሆኑትን ሰዎች መንገድ፣ ወለዳሊን የተሳሳቱ የጠመሙ ያልሆኑ ሰዎችን መንገድ አንተው ምረን ምራን ብላችሁ ለምኑኝ በላቸው አለ አላህ። አልሐምዱሊላህ ምስጋና ለአላህ ይገባው። ሰደቀ አላሁ ልዓዚም አላህ እውነቱን ነው። አሁንም ለአላህ ምስጋና ይገባው። አላህ ምስጋና ይገባው ሁሉንም ኒዕማ ስለሰጠን፣ በተለይም ሂዳያ ስለሰጠን። በዚችው አሁን ቁጭ ብለን በምንማማርባት ሰዓት ላይ ዚና የሚሰሩ ሰዎች አሉ። ኩፍርም ሽርክም የሚሰሩ ሰዎች አሉ። ሰውን የሚበድሉ፣ ሰውን የሚገሉ፣ ሐቅን የሚረግጡ፣ የአላህን ሐቅ የማያውቁ እጥፋት ላይ ያሉ ሰዎች አሉ። ያ ጥፋታቸውና ክፋታቸው እጅግ የሚረኩበት የሚደሰቱበት ሆኖ እኛ ግን የመግሪብ አዛን ሰላት አዛን ተደርጓል በሚል ቀልባችን ዝንብል ብሎ ጓጉቶ ወደ መስጊድ እንድንመጣና ብዙ ሰዎች የመሸታ ቤት ጠላና አረቂ እየጠጡ እያለ እኛ መስጊድ ላይ ቁጭ ብለን የአላህን ቃል እንድንሰማ እሱ ባያግዘን ባይወፍቀን ኑሮ ከየት እናመጣው ነበረ? አልሐምዱሊላህ አለዚ ሃዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሃዳና አላህ። ምስጋና ለአላህ ይገባው። ይህንን ሐቅ ይህንን እስልምና ለመቀበል በመንገዱ ለመኖር በሷሊሖቹ ቦታ ለመገኘት ያገዘን የሆነ ጌታ አላህ ምስጋና ይገባው። እሱ ባይሻለን ባይወፈቀን ኑሮ ቀጥተኛውን መንገድ ባይመራን ኑሮ ምኑን ከምኑ እናደርገዋለን? አቅም የለን፣ መላ የለን፣ ጉልበት የለን። ላ ሐውለ ወላ ቁወተ ኢላ ቢላህ። አላህ ነው እንጂ አቅም ያለው የሰው ልጅ የለምና። አልሐምዱሊላህ ረቢል ዓለሚን አስፈላጊ የሆነ ቃል ነው። ሰዎችም በቃ አንደበታቸውም በውስጣቸውም በምላሳቸውም ሊያነበንቡት ይገባል። መኪናም ሲጋልቡ፣ ፈረስም ላይ ሲወጡ፣ በቅሎም ላይ እንደዚሁ ሱብሓነ አለዚ ሰኸረ ለና ሃዛ ወማ ኩና ለሁ ሙቅሪኒን ወኢና ኢላ ረቢና ለሙንቀሊቡን ይላሉ። ከበሉም አልሐምዱሊላህ አለዚ አጥዓመና ወሰቃና ወጀዓለና ሚነል ሙስሊሚን ይላሉ። በሽተኛ የተቸገረን ሰው ካዩ አልሐምዱሊላህ አለዚ ዓፋና ሚማ ብተላከ ቢህ ወፈደለና ዓላ ከሲሪን ሚመን ኸለቀ ተፍዲላ ይላሉ። ካፊርም ኩፍር ላይ ያለም ሰው ካየህ፣ ቢድዓም ላይ የወደቀ ሰው ካየህ፣ ክፋት ላይም የወደቀ ሰው ካየህ አላህ ስብሓነ ወተዓላ የዛ ሰው ሳያደርግ አንተን አዛኝ ሩህሩህ ከሰዎች ጋር የምትግባባ ሰርተህ የምትበላ የማትሰርቅ የማትቀጥፍ ስላደረገ ሙስሊምም ስላደረገ መስጊድን እንድታቅም ስላደረገ አላህና እስልምናን ነቢዩንና መንሃጃቸውን ዓለይሂ ሰላቱ ወሰላም እንድትረዳ ስላደረገ አልሐምዱሊላሂ ረቢል ዓለሚን፣ ምስጋና ለአላህ ስብሓነሁ ወተዓላ ይገባ እንላለን። አላሁ ጀለ ጀላሉህ ቁርአን ላይ አልሐምዱሊላሂ ረቢል ዓለሚን የሚለውን በበርካታ ሱራዎች ጠቅሶታል። በተለይም የመጀመሪያው የምዕራፉ የመጀመሪያ ቃል አልሐምዱሊላህ እንዲሆን አምስት ሱራዎች ላይ አድርጓል። የመጀመሪያው ሱራ ሱረቱል ፋቲሓ ነው። አልሐምዱሊላሂ ረቢል ዓለሚን። ሁለተኛው ሱራ ሱረቱል አንዓም፣ አልሐምዱሊላሂ አለዚ ኸለቀ ሰማዋት ወልአርض ወጀዐለ ዙሉማቲ ወኑረ ሱመ አለዚነ ከፈሩ ቢረቢሂም ያዕዲሉን። ሶስተኛው ሱራ ሱረቱል ካህፍ ነው። አልሐምዱሊላሂ አለዚ አንዘለ ዐላ ዐብዲሂ ልኪታብ ወለም የጅዐል ለሁ ዒወጃ ቀይመን ሊዩንዚረ በእሰን ሸዲደን ሚን ለዱንህ ወዩበሽረ አልሙእሚኒነ አለዚነ ያዕመሉነ አሳሊሓቲ አነ ለሁም አጅረን ሐሰና። አራተኛው ሱራ ሱረቱ ሰበእ፣ አልሐምዱሊላህ አለዚ ለሁ ማ ፊ ሰማዋት ወማ ፊ ልአርድ። አምስተኛውና የመጨረሻው ሱረቱ ፋጢር፣ አልሐምዱሊላህ ፋጢር ሰማዋት ወልአርድ ጃዒል ልመላኢከቲ ሩሱላ ኡሊ አጅኒሐትን መትና ወሱላሰ ወሩባዕ የዚዱ ፊ ልኸልቂ ማ የሻ። አልሐምዱሊላህ፣ ምስጋና ለአላህ ይገባው፣ ሙስሊም ስላደረገን፣ ዲንን እንድንወድ ኩፍርን እንድንጠላ ላደረገን፣ ሂዳያ ለሰጠን፣ ሰው ላደረገን፣ ሐቅን እንድናቅ ባጢልን እንድንንቅ ያደረገን ጌታ አልሐምዱሊላህ አወለን ወአኺራ ወለሁ ልሐምዱ ፊ ልኡላ ወልአኺራ። በመጀመሪያም በመጨረሻም ምስጋና የሚገባው ለሱ ነው። አሁንም አልሐምዱሊላሂ ረቢል ዓለሚን። ሱረቱል ፋቲሓን በተመለከተ አላሁ ጀለ ጀላሉህ ነቢያችንም ዓለይሂ ሰላቱ ወሰላም በሐዲሳቸው በግልጽ ቋንቋ እንዳብራሩት አምስት ወቅት ሰላት ላይ የሚሰገዱ 17 ረክዓቶች ውስጥ ላይ ሱረቱል ፋቲሓ ሳይቀራ ሰላት እንዳይቆም ነቢዩ ከለከሉ ዓለይሂ ሰላቱ ወሰላም። ከሱረቱል ፋቲሓ ውጭ ጥሩ ጥሩ አያቶች አሉ አይደለም ወይ? አየተል ኩርሲይ ቢቀራ ወይም ከሱረቱል በቀራ የመጀመሪያው አያት አሊፍ ላም ሚም ዛሊከ ልኪታቡ ላ ረይበ ፊህ ሁደን ሊልሙተቂን ተብሎ ቢቀራ ወይም ቁል ሁወ ላሁ አሐድ ቀርተን አላሁ አክበር ብለን ሰላት ብንሰግድ ምን ችግር ነበረበት? ችግር የለበትም ነበር። ላኪን ነቢይ ሰለላሁ ዐለይሂ ወሰለም ቃል ላ ሰላተ ሊመን ለም የቅረእ ቢፋቲሐት ልኪታብ፣ ፋቲሓን ላልቀራ ሰው ሰላት የለውም አሉ ከናካቴው። ለምን ፋቲሓ? ፋቲሓ ለየት ያለ አሕካም አላት እስልምና ውስጥ። ማንም ሰው የሰለመ ሰው ፋቲሓን ማወቅ አለበት። ልጆቻችንን፣ ሚስቶቻችንን፣ ቤተሰቦቻችንን ፋቲሓን ከምንም በፊት ማቅራት አለብን። ለምን ቢባል የምንሰግድበት በሱ ስለሆነ፣ በሐቂቃም ለየት ያለ መልእክት ስላላት፣ እኛንም ከእስልምና መሰረተ ሐሳብ ጋር ስለምታስተዋውቅ፣ ማንነታችንንም ስለምትገልጽ፣ የመጣንበትንም ዓላማ ስለምትጠቁም፣ ዓጃኢብ የሆነ መልእክት ስላላት ሱረቱል ፋቲሓ እንድትቀራ አድርጓል። አቡ ሐኒፈተ ረሒመሁላህ ሶላተል ፋቲሓ ማነው ሱረቱል ፋቲሓ ሳይቀራ ሶላት ቢሰገድ ሶላቱ ባጢል ነው አንልም አሉ። ለምን ቢሏቸው ሊአን አላህ ዐዘ ወጀለ ቃል ፈቅረኡ ማ ተየሰረ ሚን አልቁርአን፣ ሶላታችሁን ስገዱ የቻላችሁትን የገራላችሁን ቅሩ ነው ያለው። ፋቲሓ የሚል ስለሌለ ቁርአን ላይ ቢቀራ አንቃወምም። ግን ዝም ብሎ ያሲን ወልቁርአን አልሐኪም ኢነከ ለሚን አልሙርሰሊን ብሎ አላሁ አክበር ቢል ሶላቱ ትክክል ነው አሉ። ላኪን አልኢማም አሕመድ ወሻፍዕየ ወማሊክን ረሒመሁም ላሁ ጀሚዓን ሁላቸውም ሶላት የሚሰግድ ሰው ኢማምም ሆኖ መእሙምም ሆኖ ሶላት በሚሰግድበት ጊዜ ፋቲሓን መቅራት አለበት አለ። ሊአነ ፋቲሐተ ልኪታብ ለሃ ፈዳኢሉ ዑዝማ፣ ትልቅ የሆነች ፈዲላ አላት፣ ትልቅ የሆነች ደረጃ ስላላት ደረጃውንም ማወቅ ጥሩ ነው፣ ቂራአትን መቀራት አለበት አሉ። ምንድን ነው ደረጃ ሲሏቸው ከደረጃው አንዱ መን ለም የቅረእ ቢፋቲሐት ልኪታብ፣ ፋቲሓን ሳይቀራ ሶላት የሰገደ ሰው ፈሶላቱሁ ኺዳሹን፣ የእሱ ሶላት መንቁሱን፣ ደረጃው ወይም በረካ የጎደለ ነው፣ ጎደሎ ሶላት ነው የሚሰግደው ብለዋል። ከዚህ በላይ ምንድን ነው የምንለው አሉ። ከስሞቿ መካከል ኡመል ቁርአን ትባላለች።
ፋቲሐተል ኪታብም ትባላለች፣ አልቁርአን አልዓዚምም ትባላለች። ورد في الحديث أن أحد الصحابة رضي الله تعالى عنه قال ነቢያችን መስጊድ ላይ አገኙኝና ዓለይሂ ሰላቱ ወሰላም ያዙኝና ከመስጊዱ ከመውጣታችን በፊት አንድ ትልቅ ነገር አስተምርሃለሁኝ፣ አንዲት ሱራ አስተምርሃለሁ አሉኝ አለ። እሺ ብዬ እየተከተልኳቸው እያለ የሆኑ ሰዎች ይዘዋቸው ወሬ እያወሩ ሄዱ። ወደ መስጊድ ሊወጡ ሲሉ ከመውጣቱ በፊት እኮ ነው ያላችሁኝ ያ ረሱላላህ ብዬ እጃቸውን ሳባረኩና ያ ረሱላላህ ቅድም ያላችሁኝን አቀራሃለሁ ያላችሁኝን ስላቸው አዎ ብዬ ነበር አይደለ? ፋቲሐተል ኪታብ ናት። አልሐምዱሊላሂ ረቢል ዓለሚን አርረሕማን ራሒም ማሊክ የውሚዲን እስከ መጨረሻ አቀሩኝና ይሄ ይቺ ሰላት ፋቲሐተል ኪታብ ወይም ሱረቱ አልፋቲሐ የምትባለው ይሄ ሰብዑ ልመታኒ ወልቁርአን አልዓዚም ትልቁ ቁርአን ሰብዓ አልመታኒ የሚባለው ይቺው ናት ብለው ረሱል ዓለይሂ ሰላቱ ወሰላም በግልጽ አስተምረውኛል ብለዋል። ይቺ ቁርአን ለየት ያለች ፋቲሓ ናት፣ ለየት ያለች ሱራ ናት። ሁላችንም ማዕናዋን ብናውቃት በጣም ጥሩ ነው። ከስሞቹ አንዱ ሩቅያ ትባላለች። ሩቅያ የተባለችበት ሰበብ አንድ ሰው የሆኑ ከሶሓቦቹ መካከል መንገድ ላይ ሂደው መንገድ ላይ በጣም ራባቸው፣ ደከማቸው፣ ምግብ እንደው ቸግሮናል፣ እስኪ የሆነ ነገር አድርጉልን ብለው ቢጠይቁ የአካባቢ ሰው ሊኸድማቸው አልቻለም። ነገሩ በዚህ ላይ እንዳለ አንዲት ሴት እየሮጠች ትመጣለች። እናንተ ሰዎች አለችን አሉ፣ እንደው ከመካከላችሁ ሩቅያ የሚያደርግ ሰው የለም? የዚህን የመንደሩን ሊቀመንበሩን ዋናውን ሰውዬ ጊንጥ በልታው እንዲህ ተነድፎ በጣም ታሟል፣ እንደው ሩቅያ የሚያደርግ ሰው የለም አለችን አሉ። አንዱ ከጓደኞቻችን መካከል ዝም ብሎ ብድግ ብሎ እኔ አውቃለሁኛል አሉ። አያውቅም እኮ። እሺ ብሎ ተከትሎ እሷን ተከትሎ ሄደ። ዝም ብዬ ኮስተር ብዬ ሱረቱል ፋቲሓን ቀራሁኝና ፋቲሓን ቀርቼ ቱፍቱፍ ብዬ ሳሻሸው ዳነ። ከዛ ተመልሶ 30 ፍየል ተሰጠው አሉ። 30 ፍየል ከዛ አበሏቸው፣ አጠጧቸው፣ ጋበዟቸው። ይሄ 30 ፍየል ተቀብለ መጣኸው፣ ይሄን ነገር ነቢዩን ሳናናግር መጠቀም የለብንም ብለን በጣም እንዲሁ ፈራተባ ብለን ሰግተን ነቢዩ ጋር ሂደን ዓለይሂ ሰላቱ ወሰላም ያ ረሱላላህ እንደዚህ አድርጎ የኛ ጓደኛችን እንዲህ አድርጎ 30 ፍየል ተቀበለ፣ ሩቅያ አድርጎ በሱረቱል ፋቲሓ ገንዘብ ተቀበለበት ስንላቸው ወማ አድራሁ ኢነሃ ሩቅያ፣ ሩቅያ የሚደረግባት መሆኑን ማን ነገረው? ከየት አወቀ? በቃ ከመጣው የምታካፍሉኝ ካላችሁ አካፍሉኝ ብለው ቀለድ እንደማድረግ አረጉ አሉ። ሩቅያ ናት። ሩቅያነቷ መሽሁር ነው። ሰለፎቹ ረዲየላሁ አንሁም ይጠቀሙት ነበረ። ፋቲሓ ለየት ያለ ትርጉም አላት። እናንተ ማዕናዋን ከተረዳችሁ በኋላ ሐሳቧንም ከተገነዘባችሁ በኋላ በየቂን በኢኽላስ ከቀልባችሁ ለታመመ ሰው ለራሳችሁም፣ ለሌላም፣ ለቤተሰብም፣ ለባዕድም በኢኽላስ ሩቅያ ካደረጋችሁ بإذن الواحد الأحد አላህ ስብሓነሁ ወተዓላ ያሽረዋል። አልሐምዱሊላሂ ረቢል ዓለሚን። የዓለሙ ጌታ ለሆነው ለአላህ ስብሓነሁ ወተዓላ አሁንም በድጋሜ ምስጋና ለሱ ይገባው ነው። ሐምድ ምስጋና ይከፋፍሉታል ዑለማዎቹ። ሐምድ አልቀዲም ሊልቀዲም፣ ሐምድ አልሐዲስ ሊልሐዲስ፣ ሐምድ አልሐዲስ ሊልቀዲም እያሉ ይከፋፍሉታል። ምስጋና ሁለት ሶስት አይነት ነው አሉ። አንደኛው ቋሚው አላህ ስብሓነሁ ወተዓላን ማለት ነው። ራሱን ሲያመሰግን ነው። ራሱን በርካታ አያት ላይ አመስግኗል። የእውነትም ምስጋና ይገባዋል። ለሁ ልሐምዱ ፊል ኡላ ወልአኺራ፣ በዱንያም በአኺራም ምስጋና የሚገባው ትክክለኛው ምስጋና የሚገባው ለአላህ ነው። ባሪያ አላህን ያመሰግናል። አላህ ራሱን ያመሰግናል። ባሪያ ባሪያን ያመሰግናል። ባሪያ ባሪያን መመስገን ምንም የሚጠላ ነገር የለውም። ባሪያ አላህን ማመስገን የሚገባው ነው። ከዒባዳ አንዱ ነው። የሹክርና የሐምድ የራሱ ልዩነቶች አሏቸው። አላህ ግን ራሱን በራሱ ሲያመሰግን ግን በጣም በጣም በሚገርም ነው። ይገባዋል ጀለ ጀላሉህ። እሱ ራሱን የሚያውቀው እሱ ነው። እኛ አላህን የእሱን ያህል አናቅም። እንደ አንቢያዎቹም እንደ ሷሊሖቹ ያህል እንኳን አላህን አንገነዘብም። ነቢያችን ሰለላሁ ዐለይሂ ወሰለም አላህን ያመሰግኑታል፣ ያውቁታል። አና አዕለሙኩም ቢላሂ ወአትቃኩም፣ ስለ አላህ ከማናችሁም በልጬ እኔ ነኝ የማውቀው፣ የበለጠ ምፈራውም እኔው ነኝ ብለዋል። የአላህ ስብሓነ ወተዓላ ምስጋና በጣም ደስ የሚል ነገር ነው። ሁላችንም አልሐምዱሊላህ ረቢል ዓለሚን ማለት ይገባናል። ብዙ በሽተኛ አለ፣ እኛ ጤነኛ ነን። ብዙ የተራበ አለ፣ እኛ በልተናል። ብዙ ሀሳብና ጭንቀት ያለበት አለ፣ እኛ በሰላም ነው ያለነው። አልሐምዱሊላህ አለዚ ዓፋና ሚማ ብተላሁም ቢሂ ወፈደለና ዓላ ከሲሪን ሚመን ኸለቀ ተፍዲላ። ይህንን መያዝ ይኖርብናል። አላህ የሚለው ቃል ከአላህ በርካታ ስሞች መካከል አንደኛው ነው። አላህ እስመል አዕዘም ነውም ብለውታል። ወይም ደግሞ ከትልልቆቹ ስሞቹ ለየት ካሉት ስሞች መካከል አንዱ ነው ብለውታል። ዓላ ኩሊ ሓል አላህ ማለት አላሁ አለዚ ኸለቀ ሰብዐ ሰማዋትን፣ ሰባት ሰማያትን የፈጠረ ጌታ ነው። አለዚ ኸለቀ ሰብዐ ሰማዋትን ጢባቀን ማ ተራ ፊ ኸልቂ ራሕማኒ ሚን ተፋውት ፈርጂዕ ልበሰራ ሀል ተራ ሚን ፍጡር። አላህ ማለት ጀለ ጀላሉህ የሰባት ሰማይ ጌታ፣ የሰባት ምድር ጌታ፣ እኛን የፈጠረን፣ ከላይ በማውረድ ከመሬት በማብቀል የሚቀልበን፣ ስንታመም የሚያሽረን፣ ስንወለድ የሚያሳድገን፣ ሁሉንም ኸይር የሚሰራው የዚህ ጨለማ የቅድሙ ብርሃን ጌታ ነው። ጀለ ጀላሉህ የዓለሙ ጌታ ነው። አልዓለሚን ማለት የዓለም ጌታ ነው። ዓለም ብዙ ነው ያለው። የእንስሳ ዓለም አለ፣ የእጽዋት ዓለም አለ፣ የመላይካ ዓለም አለ፣ የጂን ዓለም አለ፣ የሰውም ዓለም አለ፣ የንግድ ዓለም አለ፣ የቴክኖሎጂ ዓለም አለ። የሁሉም ዓለም ጌታው አላሁ ጀለ ጀላሉህ ነው። ሚስጥሩንም የሚያውቀው እሱ ነው። ለዚህ ጌታ ሐቀን ወሲድቀን ምስጋና ይገባዋል። አመስጋኝ ባሪያ መሆን ይገባናል። ብዙ ነገር ሰጥቶናል አላህ። ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ፣ እሱ የሰጣችሁን ኒዕማ ብትቆጥሩት ቆጥራችሁ እንኳን አዘልቁትም ብለዋል። አለም ነጅዐል ለሁ ዐይነይኒ ወሊሳነን ወሸፈተይኒ ወሀደይናሁ ነጅደይኒ። በርካታ ነገሮችን ነው አላህ የጠቀሰው። ጀለ ጀላሉህ ምስጋና ይገባው ነው። ረቢል ዓለሚን ማለት የዓለሙ ጌታ ማለት ነው። ረብ ማለት 30 ትርጉም አለው ብለውታል የቋንቋ ዑለማዎቹ። ምን ማለት ነው? ራዚቅ ማለት ነው። ተንከባካቢ ማለት ነው። ከላይ በማውረድ ከመሬት በማብቀል የሚቀልብ ማለት ነው። ባዕዶቹ ማዕቡድ ማለት ነው አሉ። እንዲሁ ከዚህ ጋር ተያያዥነት ያለው ወደ 30 ትርጓሜ ሰጥተዋል። ሂዶ ሂዶ ጌታ የሚለው፣ ንጉስ የሚለው፣ ማሊክ የሚለው፣ ባለቤት የሚለው፣ አሳዳጊ፣ ኻሊቅ፣ ራዚቅ የሚለው ይተካል። አልዓለሚን አልዓዋለም ሰላስ ነው ያልኳ። የዚህ የዓለሙ ሁሉ ጌታ የሆነው አላህ ስብሓነሁ ወተዓላ ምስጋና ይገባው ማለት ነው። አራሕማን ራሒም አዛኝ የሆነው ሩህሩህ የሆነው ጌታ አላህ ጀለ ጀላሉህ ምስጋና ይገባው በሉ፣ አመስግኑት በተሰጣችሁ ማለት ነው። ማሊክ የውሚዲን የፍርድ ቀን ባለቤት የሆነው አላህ። የፍርድ ቀን የሚለው ማሊክ ማለት ባለቤት ማለት ነው። ማሊክ ማለት ባለቤት ማለት ነው። ሃዛ ማሊኩ ሃዚሂ ሰያራ፣ ይሄ የዚች መኪና ባለቤት ነው ተብሎ ሲገለጽ በአረበኛ ሃዛ ማሊኩ ሃዚሂ ሰያራ ይባላል። ማሊክ ማለት ባለቤት ማለት ነው። አላህ ጀለ ጀላሉህ ሰማይ የሱ ነው፣ ምድርም የሱ ነው፣ እኛም የሱ ነው። ማሊኩል ኸላኢቅ ማለቱን ትቶ ማሊኪ የውሚዲን አለ። የምንዳው የፍርዱ ቀን ባለቤቱ አላህ ነው አለ። ይህ ትልቅ ማስገንዘቢያ ነው። ሰውም አደብ እንዲይዝ ማስጠንቀቂያም ጭምር ነው። ማሊኪ የውሚዲን። ማሊክ የሚለው አንድ ቂራአ ነው። መሊክ ተብሎም ተቀርቷል። መሊክ የውሚዲን። መሊክ ከሆነ ንጉስ ነው። መሊክ ናስ፣ ኢላሂ ናስ እንደምንለው መሊክ ናስ፣ ማሊክ ናስ። መሊክ ማለት ንጉስ ማለት ነው። ወፊዕለን ንጉስ ነው አላህ ጀለ ጀላሉህ። የፍርዱ ቀን ንጉስ እሱ ነው። ሊመን ልሙልኩ ልየውማ፣ ዛሬ ቀን ስልጣኑን ንግስናው የማን ነው ብሎ የቂያማ ቀን ሲጠይቅ ሊላሂ ልዋሒድ ልቀሃር፣ ሐያል ለሆነው ለአላህ ብቻ ነው፣ እሱ ራሱ ነው የሚለው። ሌላው አንደበት እንኳን የለውም ይችን መልስ የሚሰጥበት። ስለዚህ እሱም ማሊክ ነው መሊክም ነው። አላሁ ጀለ ጀላሉህ አላህን የምናከብርበትን፣ የምናውቅበትን፣ የምናለቅበትን መንገድ ነው አላህ እየጠቆመን ያለ ነው። ማሊክ ማለት እሱ ነው። ማሊክ፣ መሊክ፣ መሊክ የውሚዲን የፍርዱ ቀን ንጉሥ የሆነው፣ የፍርዱ ወይም የፍርዱ ቀን ባለቤት የሆነው ጌታ አላህ ለእሱ ምስጋና ይገባዋል። የፍርዱ ቀን ምን ማለት ነው? የፍርዱ ቀን ማለት የውመል ቂያማ ማለት ነው። የውመ ዲን ማለት እስሙን ሚን አስማኢ የውም ልቅያማ፣ ከቅያማ ስሞች አንዱ ነው። ከቅያማ ስሞች አንዱ ነው። ቅያማ እናንተም እንደምታውቁት በርካታ ስሞች አሏት። የውመ ዲን አንዱ ስም ነው። የውመል ቅያማም ይባላል። የውመል አኺርም ይባላል። የውመል ፈስልም ይባላል። የውመ ጧማም ይባላል። የውመ ሳኻም ይባላል። የውመል ቅያማም ይባላል። የውመል አኺርም ይባላል። በጣም በርካታ ስሞች አሉት። የውመል ፈስል ይባላል። ወማ አድራከ ማ የውሙል ፈስል፣ የውሙል ፈስሊ ወማ አድራከ ማ የውሙል ፈስል፣ የውመ የኩኑ ናሱ ከልፈራሽ ልመብቱት ወተኩኑ ልጅባሉ ከልዕህን ልመንፉሽ። ቅያማ በርካታ ስሞች አሉት። ላኪን ሚን አስማኢ ልቅያማ፣ ከቅያማ ስሞች መካከል የፍርድ ቀን የውመል ጀዛእን አላህ አነሳ። የሰው ልጅ እዚህ ዱንያ ሐያቱ ላይ ሲኖር ለእያንዳንዷ ስራው ምንዳ እንዳለ፣ ለእያንዳንዷ ስራው ምንዳ እንዳላት ማወቅ አለበት። إن خيرا فخيرا وإن شرا فشرا فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። እያንዳንዷ ስራ በቀልድም በምርም ከአንደበትህ ምንም ቃል ከወጣ፣ ما يلفظ من قول إلا لديه رقيب عتيد። አንድ ቃል ከወጣ፣ አንድ ቃል ትርጉም ያለው ቃል ከወጣ ይመዘገብና የውመል ቂያማ ትመረመርበታለህ። መመርመር ብቻ ቢሆን ችግር የለም ነበር፣ ትመነዳበታለህ። አንድ ቃል ما يلفظ من قول ቃል ብቻ ይሁን ከወጣ ይጻፋል፣ መላኢካ ተመድቦ። እንደዚህ አይነት የስለላ ስራ፣ እንዲህ አይነት የክትትል ብቃት ከአላህ ጋር ብቻ ነው ያለው። አንድ አካል በዚህ መልኩ ሊከታተል አይችልም። ما يلفظ من قول إلا لديه رقيب عتيد። አጂብ ነው። ምንድን ነው ዓላማው ብለህ ስታስብ የውመ ዲን የውመል ጀዛ የሚባል ስለተዘጋጀ፣ የውመል ቅያማ የሚባል ስላለ፣ ከስድስቱ የኢማን ማዕዘናቶች አንዱ الإيمان باليوم الآخر፣ በአኼራ ማመን አይደለም፣ በመጨረሻው ቀን ማመን አይደለም። ያን ቀን ፍርድ ላይ አንተን ለማቅረብ የውመል ጀዛ የሚባል አመቻችተዋል። አንተ ለየውመል ጀዛ ዝግጁ እንድትሆን የፈተና class ዱንያ የምትባል ፈርዶ አስቀምጦልሃል። ማን ነው ባለቤቱ? የዛ ማን ነው ባለቤቱ? አላህ مالك يوم الدين። የዛን ቀን ንጉሱ ማን ነው? በ1983 84 ንጉሱ የሀገራችን ማን ነበር? እገሌ። በ1967 ንጉሱ ማን ነበር? የገሌ እገሌ። የየውመል ቅያማ የፍርዱ ቀን ንጉሱ ማን ነበር? አላህ ጀለ ጀላሉሁ። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። የሐቂቃው ሙልክ ግን የውመል ጀዛ ላይ ያለችው ትክክለኛዋ ስልጣን አላህ ጋር ብቻ ነው ያለችው ጀለ ጀላሉ። እዚህ ወቅት ላይ የውመዲን የሚባል እንዳለ አቅልህ ተቀብሎት አምኖት በየቂን የዱንያን ሐያት ስትንቀሳቀስ ሰው ሲሰርቅ አንተ አትሰርቅም። ሰው ሲዋሽ አንተ አትዋሽም። ሰው በጠንቋው በአስማተኛው ሼኪ ነኝ እያሉ በየመንደሩ እየቃሙ ሴት ጋር የሚማግጡትን ዱርዬዎች አንተ በአላህ ስብሓነሁ ወተዓላ እና በየውመል ቅያማ ሚዛን መዝነህ ሲሕር ጋር ጥንቆላ ጋር ያለውን ግንኙነት ከናካቴው አክትፍ ብለህ ነው የምትጠላው። የየውመል ቅያማን አሕዋል ስትገነዘብ፣ የየውመል ቅያማ ንጉስ እንዳለው ባለቤትም እንዳለው እሱም አላህ እንደሆነ ስትገነዘብ፣ አልሐምዱሊላሂ ረቢል ዓለሚን ስትል፣ ለዚህ ለፈተና እንዳበቃህና መስጊድ ያስገባህ መሆኑን ስትገነዘብ፣ አቦ ሀብታሞቹ ሁሉ በሀብታቸው ይቦጠሩ፣ ይኩሩ፣ ይደሰቱ። ሁሉም መኪና ያለው በመኪናው፣ ቤት ያለው በቤቱ፣ ስልጣን ያለው በስልጣኑ፣ በሱፉ፣ በከረባቱ፣ በኸምሩ፣ በሴቱ በፈለገው ይደሰት። እኔ አልሐምዱሊላህ አለዚ ሀዳና ሊሃዛ ወማ ኩና ሊነህተዲየ ለውላ አን ሀዳና አላህ። ሐቂቃው ይገባልሃል። ያንተ እይታ ሌላ፣ የነሱ እይታ ሌላ።
እነሱ ሲገሉ ደስ ይላቸዋል። አንተ ጉንዳን ሲሞት ሰውነት ይሸማቀቃል። እነሱ ገንዘብን ሰብስበው الذي جمع مالا وعدده يحسب أن ماله أخلده፣ ገንዘባቸውን ሰብስበው ሰብስበው አካውንታቸው ጢቅ ሲል አንተ ያለችህን 10,000፣ 20,000፣ 100,000፣ 200,000 ሶደቃ ስትሰጥ ትረካለህ። እነሱ ሲይዙት ይረካሉ። እይታችሁ ሌላ። አንተ የምታውቀው አለ፣ እነሱ የማያውቁት። አንተ አላህን አውቀሃል። አንተ የውመል ቅያማን አውቀሃል። የየውመል ቅያማ ንጉሥ አላህ መሆኑን አውቀሃል። ባለቤቱም እሱ መሆኑን አውቀሃል። አንተን እዚህ አምጥቶ ሲያስቀምጥህ አልሐምዱሊላሂ ረቢል ዓለሚን ብለህ አዝኖልኝ ነው እዚህ አመጣኝ፣ ራርቶልኝ ነው መስጊድ ያስገባኝ የሚለውን ስሜት ስታስገባ ደግሞ አርረሕማኒ አርረሒሚ ስትል ቀልብህ ክፍት ነው የሚለው። ያን ጊዜ እንግዲህ ሐላወተል ኢማንን ታገኛለህ። ያንን ነው አላህ ስብሓነሁ ወተዓላ የቁሉ ቀሰምቱ ሰላተ በይኒ ወበይነ ዓብዲ፣ ሰላትን ፋቲሐን ለሁለት ከፈልኩት፣ ግማሹን ለባሪያዬ ግማሹን ለእኔ። አልሐምዱሊላሂ ረቢል ዓለሚን ሲል ባሪያዬ አሞገሰኝ አኮባበረኝ እላለሁኝ። አራሕማን ራሒም ማሊክ የውሚዲን ሲል ባሪያዬ አልሐምዱሊላሂ ረቢል ዓለሚን ሲል አመሰገነኝ ባሪያዬ እልና አራሕማን ራሒም ማሊክ የውሚዲን አከበረኝ አላቀኝ እላለሁ። ኢያከ ናዕቡዱ ወኢያከ ነስተዒን ሲለኝ ደግሞ አቦ ባሪያዬ ያልከው ይሁን ያልከውን አድርጌልሃለሁ እለዋለሁ ብሏል አላህ አለው። ከዚህ በላይ የሚያስደስት ምን ነገር አለ? ወላሂ በጣም ነው የሚያስደስተው በሐቂቃ። ኢያከ ናዕቡዱ አንተን ብቻ እንገዛለን ማለት ነው። ለምንድን ነው ናዕቡዱ ኢያከ ያልተባለው? አንተን እንገዛለን እንዴ? ፈጣሪ አይደለህ እንዴ? ሰማይን ፈጥረህ ያለ ምሰሶ አቁመህ፣ ያለ ምሰሶ አቁመህ አንድ ሰማይ አላህ ረፈዐ ሰምከሃ ፈሰዋሃ ወአግጠሸ ለይለሃ ወአኽረጀ ዱሓሃ፣ ሰማይን ከፍታውን አጉኘዋለሁ እያለ፣ ከፍታውን አጉኘዋለሁኝ እያለ አላህ ጀለ ጀላሉ የሰማይን አካላዊ ግዝፈቱን ነቢያችን በሐዲታቸው ሲናገሩ አካላዊ ግዝፈቱ ወይም ደግሞ ውፍረቱ ወደ ላይ፣ ወርዱ ስፋቱ ወደዚህ ወደ ጎን 500 ዓመት ሊያስኬድ ይችላል ይለዋል። 500 ዓመት ሰማይ አካል ያለው እንደዚህ እንደ ዳመና እንዳይመስል አካል ያለው የሚነካ የሚጨበጥ ነገር ነው። የሚጨበጥ ነገር ነው። አላህ 500 ዓመት የሚያስኬድ፣ አንድ ሰው በቀን 50 ኪሎ ሜትር ሄደ ብንል 50 ኪሎ ሜትርን በ365 ቀን በአንድ ዓመት ብናባዛው፣ ያንን ደግሞ በ500 ዓመት ብናባዛው ወደ 9 ነጥብ dash ሚሊየን ኪሎ ሜትር ነው። 9 ነጥብ dash ወይም 10 ሚሊየን አካባቢ ከፍታ ላይ 9 ሚሊየን ወይ 10 ሚሊየን ኪሎ ሜትር የሚሆን ግዝፈት ያለውን ነገር بغير عمد ترونها የምታዩት አንድም ምሰሶ ሳይኖረው بقدرة القادر جل جلاله إنما أمره إذا أراد شيئا أن يقول له كن فيكون ያቆመ ጌታ አቦ ከዚህ ጋር ይህን ትተህ አንተ ወዴት ነው የምትሄደው? ለአላህ ወደ ጠንቋዮቹ፣ ወደ አስማተኞቹ፣ እናውቅላችኋለን እያሉ በየመንደሩ ወደሚያጭበረብሩት ወዴት ትሄዳለህ? ማሊክ የውም ዲን የፍርዱ ቀን ባለቤት ነው ብሎን ኢያከ ናዕቡድ አንተን ብቻ ነው የምንገዛው ቤት ትክክለኛ አቋም፣ ትክክለኛ ሀሳብ ኢያከ ናዕቡድ። እንዴ ሰው እኮ የቤተ መንግስት ዘበኛ መሆኑ እኮ በጣም ነው እኮ የሚያስደስታቸው። የቤተ መንግስት ዘበኛ መሆኑ እኮ በጣም ነው እኮ የሚያስደስታቸው። አንተ የሰማዩም የምድሩም ኻሊቅ የእሱ ባሪያ መሆን ካላረካህ፣ ያውም ለዚሁ ብሎ ፈጥሮ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን ብሎ እንቅጩን ነግሮ ይሄ ካላረካህ ታዲያ ምን ያረካል? ሰው በልብሱ ይኩራ ይርካ፣ በሚስቱ፣ በገንዘቡ፣ በጁሱ፣ በሚጠጣው፣ በሚበላው፣ በሚተኛው፣ በዛዛታው፣ በሙዚቃው፣ በዘፈኑ፣ ሙሐረማት በተባለ ነገር እንደፈለገ ሆኖ ይዝናና። አንተ ደግሞ በአላህ ተዝናና፣ በባሪያነትህ እርካ። እብኑል ቀይም ረሕመቱላሂ ተዓላ ዓለይህ አንድ ኪታብ አላቸው፣ መዳሪጁ ሳሊኪን ይባላል። ስሙ ምን እንደሆነ ታውቃለህ? ሁለት ሙጀለድ ነው። በጣም ትልቅ ነው። በቃ ስታነበው የሚገርም ስሜት ነው ውስጥ ላይ የሚፈጥረው። በኢኽላስ የተከተበ ሁልጊዜም እንዲህ አይነት መልእክት አለው። ስሙ መዳሪጁ ሳሊኪን ፊ መናዚል ኢያከ ነዕቡዱ ወኢያከ ነስተዒን ነው። መዳሪጁ ሳሊኪን ማለት የተጓዦች የሃጆች የሚሄዱት ሰዎች ደረጃ። አንተ ወደ ላይ ልትወጣ ስትፈልግ ምን ያስፈልግሃል? ደረጃ ያስፈልግህ የለ? መዳሪጅ ማለት እንደዚህ እየተራመድክ እየረገጥከው የምታልፈው ነው። ኪታቡን እኮ ነው የራሳቸውን ኪታብ ስሙን መዳሪጁ ሳሊኪን የሚሄዱት ሰዎች መረማመጃ ደረጃ። ወዴት የሚሄዱት? ፊ መናዚሊ ኢያከ ነዕቡዱ ወኢያከ ነስተዒንን በትክክል ለመተግበር የሚጓዙ ሰዎች የመሄጃ ደረጃቸው ይሄ ኪታብ ነው ይላል። እንዴት አይነት ስም ነው የሚያወጡት? በአላህ ኢያከ ነዕቡዱ አንተም ብቻ እንገዛለን። ዒባዳ የተፈጠርንበት ዓላማ ነው። ልንበላ ልንጠጣ አልተፈጠርንም። አላህንም እንድናገለግል አልተፈጠርንም። ከኛ የሚፈልገውም ነገር የለም። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን ማ ኡሪዱ ሚንሁም ሚን ሪዝቅን ወማ ኡሪዱ አን ዩጥዒሙን ኢነላሀ ሁወ ረዛቁ ዙልቁወቲ ልመቲን ነው። ምንም ሸክ የለው። እኔም ብቻ ተገዙኛል። ሁል ጊዜ ዒባዳ ሲነሳ ይደክማል። ሰደቃ መስጠት እኮ ይደክማል። ጾም መጾምም ያደክማል እኮ። ሰላት መስገድም ያደክማል። ሐቅ ላይ መቆም፣ ለዳዕዋው መታገል፣ ሐቅን መደገፍ፣ ቤተሰብን ማገዝ፣ ለሰው ኻዲም፣ ለሰው ኗሪ አገልጋይ መሆን፣ በመጥፎ የመጣውን በመልካም መመለስ፣ ከዚህ ከጠንቋው ከአስማተኛው ሽርክን ኹራፋትን ከሚያስተናግድ አካላት ገለል ብሎ በሲራጠ ሙስተቂም ቀጥ ማለት ከሰዎች ልጆች ከጓደኛ ባህሪ ያገለለ ስለሆነ ይከብዳል። ቀላል አይደለም። ዲነኛ መሆን እኮ ይከብዳል እኮ። ቀላል ነው እንዴ ዲነኛ መሆን? ቀላል ነው እንዴ? አይደለም፣ ይከብዳል። ልጆቻችንን ተርቢያ ስናደርግ አዝካር ሶባህ ልክ ጠዋት እንዳስተማርከው ደከመኝ እስኪ ቲቪ ልክፈት ብሎ ልክ ሲከፍት ሙዚቃ ያስተምሩብሃል። የሆነ ሐቅ ስታነግረው እዛ መጥቶ ባጢል ይነግሩብሃል። በተለይም ከኢትዮጵያ ውጭ የሚኖሩ ወንድሞችና እህቶች አላህና ረሱልን እንዲያውቁ ልጆቻቸው ኃይለኛ ጥረት እያደረጉ መካከል ላይ ደግሞ መብታችሁ ነው ብለው ቆሻሻ ቆሻሻ ሀሳቦችን ያስተምሯቸው። ትግሉ ከባድ ነው። ሰው ደግሞ አቅም የለውም። አንተ ልጅህን ሰው ቢያጠቃብህ፣ ወገንህን ሰው ቢያጠቃብህ፣ ብትችል በጉልበትህ፣ ባትችል ባንደበትህ፣ ባትችል በቀልብህ ጠልተህ fight ማድረግ ትችላለህ። لكن ቀልብህ፣ የልጅህ ቀልብ፣ የማህበረሰብህ ቀልብ፣ የቤተሰቦችህ ውስጣቸው ከአላህ ውጭ ወደሆነ ዱንያም አኼራም ላይ ወደሚያዋርድ አጀንዳ ከሄዱብህ ምን ታደርጋለህ? ምን አቅም አለ? ቀልብ መቀየር አትችል። ውስጣቸውን ማስተካከል አትችል። ልጅህ ከቆሸሸብህ በሳሙና ታጥበዋለህ። ልብሱም ከቆሸሸ ጭቃ ከነካው እንደገና ትዘፈዝፍና በተለያዩ ሳሙናዎች ታጸደዋለህ። ቀልብ ከቆሸሸ ምን ታደርጋለህ? ውስጥ ከተበላሸ ምን ታደርገዋለህ? ጀነት መግባት ትፈልጋለህ። ሂዳያ እንድታገኝም ትፈልጋለህ። የመስጊዱ ሚስጥር ይገባሃል። መሄድ ግን ያቅተሃል። መስጊድ መምጣት እኮ ብዙ ሰዎች አቅቷቸው እኮ ነው። አሁን እዚህ መስጊድ ጢቅ ብለው መስገድ እየቻሉ ለምንድን ነው ያልሰገዱት? አቅቷቸው አይችሉም። ወደምፈልገው ሐቅ ለመሄድ በማደርገው ጉዞ ላይ ዒባዳነቴ ነው። ያው ባሪያነት እኮ ነው የሚፈለገው አጀንዳ፣ ሌላ ነገር እኮ የለም የሚፈለገው። አንተ ሰማይ ዝናብ አዝንብ አትባል፣ ከመሬት አብቅል አትባል፣ እርካታና ደስታ ፍጠር አትባል። ሁሉም ነገር አላህ ላይ ነው። አንተ የሚጠበቅብህ ዑቡድያው ብቻ ነው። ይቺም መሆን አቃተህ አይደል? አዎ። ወኢያከ ነስተዒን፣ በአንተ ብቻ እታገዛለሁ፣ በእኔም በቤተሰቤም በዱንያዬም በአኼራዬም ዛሬም ነገም ምንም አይነት ችግር መጥቶብኝ ከአቅሜ በላይ ከሆነብኝ አጋዤ ማንም አይደለም አንተ ነህ ጌታዬ። ኢያከ ነዕቡዱ ወኢያከ ነስተዒን። ቃሉ ዝም ብሎ ሊባል ይችላል። በሲድቅና በየቂን ያልከው ቀን ግን completely ውስጥህ ይጠነክራል፣ ህሌናህ ይረጋጋል፣ አካልህም ውስጥህም እኩል የሆነ ስሜት ይፈጠራል። ሌሎቹ ጨንቋቸው አንተ ትደሰታለህ። በተቃራኒው ግን የሚያሳስብህ ማሊኪ የውሚዲን የየውመል ቂያማ ጉዳይ ስላለ ሌሎቹ ሲስቁ ደግሞ አንተም ታለቅሳለህ። ሌሎቹ ባልሆነ ነገር ጊዜያቸውን ሲያሳልፉ አንተ የውመል አኺራን በማስታወስ إياك نعبد وإياك نستعين ን ተገንዝበህ ቀጥ ለጥ ትላለህ። ይህንን እንድታውቅ ነው አላህ إن هذا القرآن يهدي للتي هي أقوم። ይሄ ቁርአን የሚባለው ነገር ቀጥ ወዳለው ጎዳና የሚመራ፣ ማንም ሰው ሊያውቀው ሊማረው የሚገባ ነውና እባካችሁ ግፉበት የሚባለው ለዚህ ነው። اهدنا الصراط المستقيم፣ ቀጥ ያለውን መንገድ ምራኝ አላቸው። ቀጥ ያለውን መንገድ ምራኝ። የሰው ልጅ ሁል ጊዜም ጉዞ ላይ ነው። ጉዞ ላይ እኮ ጉዞ ላይ ነው። ያውም ኃይለኛ ፍጥነት ያለው ጉዞ። እኔ የዛሬ 10 ዓመት፣ የዛሬ 8 ዓመት አካባቢ፣ የዛሬ 7 6 ዓመት አካባቢ መነጽር የሚባል አልጠቀምም ነበር። አሁን ግን ያለ መነጽር በደንብ ማየት ይቸግረኛል። እያንዳንዷ ሀያቴ ላይ ኃይለኛ ጉዞ ላይ ነው ያለው። ጤናዬ ላይ፣ ጉልበቴ ላይ፣ ማንነቴ ላይ፣ ዕልሜ ላይ እያንዳንዱ ሰው ጧት ወጥቶ ጉዞ ላይ ነው ያለው። ላኪን ጉዞ ላይ ሐቁ መንገዱ ላይ ካልሆነ ጉዞ፣ በተሳሳተ መንገድ ላይ ከሆነ ያለው ጉዞ ከዚህ የበለጠ ኪሳራ የለም። የዱንያ ኪሳራ ቢሆን በዚህም በዛም ታልፈዋለህ። ማክሲመም ቤተሰቦችን ትነግራለህ፣ ጓደኛ ያስተባብርልሃል፣ መፍትሄዎች አሉት፣ ችግር የለም። ላኪን ሂዳያውን ካላገኘኸው ግን፣ اهدنا الصراط المستقيم፣ ሲራጥ አልሙስተቂምን ካላገኘህ ግን ዋጋ የለም። እቺ ሲራጥ አልሙስተቂም ወሳኝ ስለሆነች ሲራጥ አልሙስተቂምን ወሳኝነቷን ሙእሚን የሆነ ሴትም ወንድ አምኖና አውቆ አላህን መጠየቅ እንዲችል لا صلاة لمن لم يقرأ بفاتحة الكتاب፣ ፋቲሓን ሳይቀራ አንድ ሰው ቢሰግድ ሶላቱ ባጢል ነው፣ ዋጋ የለውም ተባለ። اهدنا الصراط المستقيم እንዲል ብቻ ታስቦ ማለት። ሲራጥ አልሙስተቂምን ለማግኘት ከመላይካው ዓለም አንቱ የሚባለው ትልቁ ማን ነው? ጅብሪል ተመርጦ ተላከ። እዚች መሬት ላይ ከአደም ልጆች በዘመኑ አንቱ የሚባል የመጨረሻው ትልቅ ሰው ነቢዩ ሰለላሁ ዐለይሂ ወሰለም ተመርጠው ተላኩ። ለምን ተላኩ? አቦ ይሄ ህዝብ ይሄ ኸልቅ ያሳዝናልና አንተ እዝነቴ ነህ፣ የእዝነቴ መገለጫ ነህ፣ ሂድና አስተምር፣ ቀጥተኛውን መንገድ አሳያቸው ብሎ ነው አላህ የላካቸው። እና እሳቸውን ሲነግራቸው ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ዓለምን አዝኜለት እኮ ነው አንተን የላኩህ። ነቢዩ የተላኩት ለእኛ አላህ ስብሐነሁ ወተዓላ አዝኖልን ነው። ከዛ ምን አላቸው? يس والقرآن الحكيم إنك لمن المرسلين على صراط مستقيم አላቸው። ፈራጅ በሆነው፣ በትክክል በፍትህ ፈራጅ በሆነው ቁርአን ወይም ጥበበኛና ጥበብ የሞላበት በሆነው ቁርአን ምዬ እነግርሃለሁ። አንተ ከአንተ በፊት የላኳቸው ከነበሩት በርካታ ሙርሰሎች ነቢዮች መካከል አንዱ ነህ። በቃ ምዬ እነግርሃለሁ። ያውም على صراط مستقيم፣ ቀጥ ያለ መንገድ ላይ ነው አንተን ያስቀመጥኩ። ነቢዩ መጡ ዓለይሂ ሰላቱ ወሰላም። ሰው ለሁለት ተከፈለ። ግማሹ እሺ አለ፣ ከፊሉ ደግሞ እምቢ አለ። ምንድን ነው ጥያቄው ሲባል ይሄ ነቢዩ መሐመድ ምንድን ነው እንዲህ ምንድን ነው ማለት ምንድን ነው? መልእክተኛ ናቸው። አይ ምንድን ናቸው? እንዴት ሊመጡ ቻሉ? قال تعالى وإنك لتهدي إلى صراط مستقيم፣ አንተ ቀጥተኛ መንገድ ጠቋሚ ነህ፣ ቀጥተኛውን መንገድ ልትጠቁም ነው የመጣኸው አላቸው።
የፈለገ ይመን የፈለገ ይካድ፣ من شاء فليؤمن ومن شاء فليكفر إنا أعتدنا للكافرين سلاسل وأغلالا وسعيرا። ችግር የለውም። ይቺ ዱንያ የፈተና አገር ናት። ሙእሚን የሆነ ሰው፣ يوم الجزاء እንዳለ የሚያቅ ሰው፣ የ رب العالمين ባሪያ ነኝ ብሎ የሚያቅ ሰው፣ አንተን እንጂ ሌላን አላመልክም፣ ሲቸግረኝም አጋዥ ያለ አንተ ሌላን አልፈልግም የሚል ስሜት ያለው ሰው በህይወቱ ውስጥ በርካታ የዱንያ ችግሮች ሊያጋጥሙት ይችላል። አላህን ግን ሙጭኝ ብሎ ጠዋት ማታ መለመን ያለበት ትልቅ ከሰጠው ትልቅ ስጦታ ቢኖር ሂዳያ ነውና اهدنا الصراط المستقيم፣ ቀጥተኛው መንገድ ምራኝ ብለህ ዱዓ አድርጋላቸው። ነቢያችን ዓለይሂ ሰላቱ ወሰላም የቁርአን ሐያት ነው የሚኖሩት ሁሉ። ነቢያችን እንዴት ናቸው ብለው እናታችን አይሻ ሲጠየቁ قال كان خلقه القرآن፣ ቁርአን ነው በቃ አኽላቃቸው፣ በቃ ቁርአኑ ራሱ ናቸው አሉ። እና ዱዓ ሲያደርጉ اللهم اهدني لما اختلف فيه من الحق بإذنك፣ ጌታዬ ሰው የተካለፈበት ምንም ነገር ካለ ሐቁን መንገድ አንተ ምራኝ፣ አንተ ጠቁመኝ እያሉ፣ ተሳስቼ መስሎኝ እንዳልሸወድ እያሉ ዱዓ ያደርጉ ነበረ። اهدنا الصراط المستقيم صراط الذين أنعمت عليهم፣ የነዛን ሰዎች የዋልክላቸውን ሰዎች መንገድ የሚባሉት አንቢያዎቹን ነው፣ ሙርሰሎቹን ነው። الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا የተባሉት እነዛን ሰዎች የእነዛን ሰዎች መንገድ ምራን አሉ። غير المغضوب عليهم የሚባሉት የሁዶቹ ናቸው። የሁዶቹን አላህ ተቆጥቶባቸዋል። غضب الله عليهم ولعنهم وأعد لهم جهنم وساءت مصيرا። አላህ ተቆጥቶባቸዋል፣ አላህ ረግሟቸዋል። ولا الضالين የሚላቸው ደግሞ ነሷራዎቹን ነው። ከዚህ በመቀጠል ልክ ይሄ ሲቀራ መጨረሻ ላይ አሚን ይባላል። አሚን ማለት استجب دعاءنا፣ ልመናችንን እሺ በለን ጌታዬ ማለት ነው። አሕካሙን እነግራችሁ ነበረ። አሚን ጋር የተያዙ ብዙ ወጎችም ነበሩ።